ኃላፊነትና ተጠያቂነትን በማረጋገጥ ህገወጥ ግንባታ የመከላከል ተግባሩን አጠናክሮ እንደሚቀጥል የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ አስታወቀ። መምሪያው በበጀት ዓመቱ 9 ወራት አፈጻጸምና በቀጣይ ስራዎች ዙሪያ ከባለድርሻ አካላት ጋር በጎንደር ከተማ መክሯል። ምስጋናው ከፍ ያለው።
የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ በ2016 በጀት ዓመት የ9 ወራት እቅድ አፈጻጸምና በቀሪ ወራት መስራት በሚገባው ተግባራት ዙሪያ መክረዋል። በግምገማ የውይይት መድረኩም ከከተማ አስተዳደሩ የተለያዩ መምሪያዎችና ክፍለ ከተሞች የተውጣጡ ስራ ኃላፊዎችና ባለሙያዎች የተገኙ ሲሆን፣ በበጀት ዓመቱ የመሰረተ ልማት ስራዎች በምን ሁኔታ እንደሚገኙ ለውይይት ቀርቦም በየክፍለ ከተሞቹ የሚገኙ ስራ አስኪያጆች አብራርተዋል።
ከመሰረተ ልማት አኳያ አብዛኛው ፕሮጀክታችን ጨርሰናል። Almost 100% ማለት እንችላለን። በእርግጥ ከዛ በፊትም የተሰሩ ስራዎች ነበሩን። እሱ ብቻም ሳይሆን አብዛኛውም የዚህ የኮብልና የመንገድ ከፈታ ስራዎች ነው የነበሩት። ከእሱ አንጻር ተሎ የመጨረስ ስራ አድርገናል።
ምናልባት ከከተማው 50% ፕሮጀክት ማራኪ ነው ብል ድፍረት አይሆንብኝም እና ከ8 ያላነሱ የኮብል ፕሮጀክቶች የተጠናቀቁበት በጣም ሰፋፊ ፕሮጀክቶች ያሉበት ክፍለ ከተማ ነው። ርብርብ አድርገን ማጠናቀቅ ያለብን ብዬ ማሰባቸው በተለይ አየር ጤናና ጃይካ ያሉ የኮብል ፕሮጀክቶች ትኩረት ሰጥተው መስራት ይጠበቃል።
የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ በሁሉም ክፍለ ከተሞች ደንበኞች ፍትሐዊና የተቀላጠፈ አገልግሎት እንዲያገኙ ባለፉት ወራት ትኩረት ሰጥቶ መስራቱ የተነሳ ሲሆን፣ በአንጻሩ ህገወጥ ግንባታን ለመከላከል የተሰጠው ትኩረት አነስተኛ በመሆኑ በቀጣይ ትኩረት የሚሻ ጉዳይ ሊሆን እንደሚገባም ነው የተነሳው።
እኛ እንደ ማራኪ ክፍለ ከተማ ህገወጥ ግንባታን ከመከላከል የተሰሩ ስራዎች አሉ፣ ግን አመርቂ ናቸው ማለት አይደለም። አሁን የሚታዩ አንዳንድ አሉ። እነሱን አጋጣሚውን ተጠቅሞ ህግ ማስከበር ያስፈልጋል።
ለእያንዳንዱ ቀበሌ ተልእኮን ሰጠን። የለያለ ግን በደንብ በሚገባ መልኩ ለይቷል ብለን አንወስድም። በደንብ የሚቀር ስራ አለ። ቀሪ በጣም ስራዎች አሉብን ከህገወጥ ግንባታ ጋር ተያይዞና በቀጣይ በደንብ እንሄድበታለን ብዬ አስባለሁ።
የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ኃላፊ አንዱዓለም ሙሉ በአገልግሎት አሰጣጥ ሂደት የከተማዋን ነዋሪዎች የመልማት ፍላጎት ለማሟላት በሚደረግ ጥረት በየደረጃው የሚገኙ አካላት ሁለንተናዊ ኃላፊነታቸውን እንዲወጡ መልእክት አስተላልፈዋል።
ከተማ የሚባለው አገልግሎት ነው። ከተማ የሚባለው መሬት ነው። በእነዚህ ተዳምሮ ነው አይደል? ስለዚህ ይሄ ዘርፍ ስራ እድልም በለው ገቢም በለው ሁሉም ነገር ቅድም እዚህ ነው ያለ። ስለዚህ አንዱ በግምገማው መውሰድ ያለብን ለከተማ ልማት ተግባራት ልዩ ትኩረት መስጠት ወሳኝ ነው የሚለውን መያዝ ጥሩ ነው። ሁለተኛው የአስተሳሰብ አንድነትና ባለቤትነት መገንባት ያስፈልጋል።
አቶ አንዳለም ህገወጥ ግንባታ ጋር ተያይዞ የሚታየውን ችግር ለመከላከል ተጠያቂነትን ማስፈን እንደሚገባም ተናግረዋል።
ዋናው ኃላፊነትና ተጠያቂነትን ማረጋገጥ አለብን በየደረጃው አንድ። ሁለተኛ መከላከል ላይ አሁን መሰረት ማድረግ አለብን። እየጨመረ እየሄደ መከላከል ህዝቡን በማወየት፣ መከላከል በማፍረስ፣ መከላከል ክስ በመመስረት ለስራዎቻችን አፈጻጸም እንደ መስታወት የምንጠቀማቸው ስለሆነ መረጃ ላይ ተመስርቶ መክሰስ፣ መከላከል፣ ማፍረስ ላይ ትኩረት አድርገን መስራት አለብን።
የጎንደር ከተማ አስተዳደር ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ አቶ ቻላቸው ዳኘው በበኩላቸው በበጀት ዓመቱ የተያዙ ያልተጠናቀቁ የልማት ስራዎች በቀሪ ለማከናወን የጋራ ርብርብ እንደሚያስፈልግ ጠቁመው፣ ተቋሙ የተገልጋዮችን እርካታ ለመጨመር የጀመረውን የአንድ ማዕከል ስራ አስኪያጅ ችሎት አገልግሎት ተጠናክሮ መቀጠል እንዳለበትም መልእክት አስተላልፈዋል።
ችሎት ግለቱን ቀጥሎ መሄድ አለበት። የህዝብ እንባ የታበሰበት ነው። ሁላችን የተደሰተ ህዝቡ የተደሰተበት አንዱ ተግባር የጀመርካትን ማስቀጠል ሲሆን ማሻሻል፣ አለበለዚያ ደግሞ ማስቀጠል መቻል አለብንና እነዚህን ተግባራት ቆጥሮ መፈጸም ተገቢ ነው።